እቺ እህታችን እንግዲህ የምታዩት ድምጿን ብትሰሙ ወላሂ ላዚም በጣም ነው የምታንገበግበው፣ በጣም ነው የምታሳዝነው።
ወይ መከራ! እህቶቻችን አበዱ። የምር በየቦታው እያበዱ ነው። በጣም ነው የሚያሳዝነው።
አሰሪዋ እዩ እዩ አብዳለች፣ አብዳ እኮ ነው፣ አብዳ እኮ ነው ብላ post አድርጋታለች ማለት ነው። እና ብዙ ኢትዮጵያኖች እንግዲህ በአሁኑ ሰዓት እንደዚህ አይነት ችግር እየደረሰባቸው ነው የሚገኙት። ያ ማለት ምንድን ነው? እዚህ ጋር ደግሞ ኮንትራ ምንድን ነው ሽስመ ክራይ ቤት ተከራይታችሁ የምትኖሩ ጽናቱን ይስጣችሁ። የምር አንዳንዶቹ ማለት ነው ተከራይ ስትሆኑ በጣም ከባድ ነው። የምሬን ነው ምላችሁ። በተለይ በአንድ ግቢ ላይ ብዙ ተከራይ ካለ ከምላችሁ በላይ ነው ሰቀቀኑ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ ያያችኋት እህታችን አሰሪዋ አብዳለች ብላ እዩ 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 እያለች እንግዲህ ቪዲዮዋን post አድርጋት የምር ቲክቶክ ላይ እየተዘዋወረ ነው ያየሁት። እኔም post አድርጊያታለሁ ቲክቶክ ላይ። አንዲት እህታችን እንደዚህ አለች። ያ ረቢ እንደው እንደዚህ እነዚህ አረቦች አሳበዱን። ባለፈው በሌሊቱ አሳብደውኝ ስጮህ አድሬ ሹርጣ ሁላ አምጥተው አልፈራም አልፈራም አንተንም አልፈራም ስለው መጅኑን ብሎ እግሬን አስረው ያሳደሩኝ፣ ክላሴን ቆልፈውብኝ ወላሂ እያለች ነው። እና እህቶቼ ብዙ ለምሽታረጅም እህቶቼ ሁላችሁም አላህ ይጠብቃችሁ። ወላሂ በጣም እንደዚህ አይነት ነገር እየበዛ ነው የሚገኘው። ስደትን ስንመጣ ማለት ነው ብዙ ነገሮችን ውስጣችን ላይ አሳምነን መምጣት አለብን። አንደኛ ከቤተሰብ ርቀን በቃ ከባዳ ነው ምኖረው ብለን ውስጣችንን ልናሳምነው ይገባል። ሁለተኛ ደግሞ ደሞዛችን በሰራን ቁጥር በየጊዜው መቀበል፣ እንደምንም ብላችሁ አባብላችሁ ማለት ነው። አምጡ ሳይባሉ አይሰጡም አንዳንዶቹ፣ አብዛኞቹ ማለት። አንዳንዶቹ ግን ወር በደረሰ ቁጥር ወዲያው ሊሰጡ ይችላሉ። አምጡ በሉ። ሌላው ደግሞ ብሉ፣ ጠጡ፣ በቃ አታስቡ። ሀሳብ፣ ጭንቀት፣ ይሄ እኮ ነው የሚያሳብደን። ጭንቅላታችን ሳናስበው ልውጥውጥ የሚያደርገን ማለት ነው። ብሉ፣ ያገኛችሁትን ሰርታችሁ ብሉ። ሲወጡላችሁ የሆነ ነገር ሰርታችሁ ብሉ። በቃ እናንተ ራሳችሁን ካልጠበቃችሁ፣ ራሳችሁን ካላዝናናችሁ ማንም እንትን እናንተን ዞር ብሎ የሚያያችሁ የለም። አንቺ እዚህ ጋር አብደሽ ስትወጪ ሌላኛይቱን ጤነኛይቱን ነው የምታመጣው። እና እህቶቼ ለራሳችሁ አስቡ። ወላሂ እኛ ከሀገራችን ስንወጣ ተመርምረን ሁሉ ነገር አድርገን ነው የምንመጣው። ግን እዚህ ከመጣን በኋላ ጠቅላላ ሀበሻ እብድ ነው እስከሚባል ደረጃ ነው የደረስነው። ምክንያቱም በጭንቀት በብዙ ነገር ማለት ነው። እና የሚመጡት ደግሞ በአሁኑ ሰዓት በጣም ትንንሾች ናቸው፣ በጣም ህጻናቶች ወላሂ በጣም የሚያሳዝኑ። እና ወላሂ እቺ ራሱ በጣም ነው የምታሳዝነው። እንጀነት መጅኑን እያለች post አድርጋት እንግዲህ ብዙ ሰው እየተቀባበላት ነው ያየሁት። እንደዚህ አይነት እህቶቻችን በዝተዋል በአሁኑ ሰዓት ማለት ነው። ባለፈው ራሱ አንዲት እንደዚሁ የወንድሜን እኔ ራሱ ፖስቻታለሁ። ይሄ በዚህ ቁጥር ለወንድሜ ደውሉለት እባካችሁ፣ ከዚህ ቤት አውጡኝ፣ ተዘግቶብኝ ነው ያለሁት፣ ምግብ እንኳን አይሰጠኝም ብላ ኡኡ እያለች የሆነ post አድርጋ ነበረ። ብዙ ሰው የት ነው ያለሽው? ምንድን ነው የገጠመሽ? እንድረስልሽ፣ ቁጥር አስቀምጪ ምናምን እያሉ እንትን እየለመኗት ነበረ ማለት ነው በ comment። ከዛ በኋላ አሁንም ዳግም ሰራች፣ እባካችሁ ድረሱልኝ፣ ተዘግቶብኝ ነው ያለው አለች። ከዛ ሶስተኛ ቪዲዮ ነው ስንተኛ ቪዲዮ ስትለቅ እኔ ራሴን ስቼ ወድቄ ነበረ። ከዛ አሰሪዬ በወደኩበት አንስታ ክፍሌን አስገባችኝ። እስከምረጋጋ ድረስ በር ቆልፈውብኝ ነበረ። እኔ ግን ፈሪቼ ተደናግሬ ነው እንደዛ ያልኩት። አሰሪዎቼ በጣም ጥሩ ናቸው። የተጨነቃችሁልኝ፣ ያሰባችሁልኝ ሁሉ አላህ እንትን ይበላችሁ ምናምን ብላ ቪዲዮ post አደረገች ማለት ነው። ይሄ ማለት ከጭንቀት ጋር የተያያዘ ነው። ራሷን ስለምታጨናንቅ ጣላት በጣላት ሰዓት እንግዲህ ያው ወደ ራሷ እስከምትመለስ ድረስ ይሆን አላቅም፣ አግብተው ዘጉባት ማለት ነው። Comment ላይም እንግዲህ እዩ አንዲቷ እንደዛ ነው ያለችው። ስጮህባቸው አግብተው ዘጉብኝ ነው ያለችው እንግዲህ።
ብቻ አላህ ይጠብቀን። ስለዚህ ራሳችሁን ጠብቁ እህቶቼ፣ አትጨናነቁ። ወላሂ አትጨናነቁ። ለምንድን ነው የምትጨናነቁት? በጭንቀት የሚገኝ ነገር የለም። ተጨንቃችሁ ራሳችሁን የባሰ አደጋ ውስጥ ነው የምትከቱት። ብትታመሙ፣ ምን ብትሆኑ፣ የሆነ ነገር ቢገጥሙ ማንም ይደርስላችሁ የለም፣ ማንም። ስለዚህ በጤንነታችሁ እስካላችሁ ድረስ ለራሳችሁ ዋጋ ከፍላችሁ ማሰብ መቻል አለባችሁ። ለራሳችሁ፣ ለጤናችሁ። እንዴ እኔ ብወድቅ ምንድን ነው የሚገጥመኝ? ማን ነው የሚያነሳኝ ብላችሁ አስቡ። ማንም ይደርስላችሁ የለም። እና በሆነው ባልሆነው አትጨናነቁ። አሰሪ እንደዚህ ናት፣ አሰሪ ማፊ ከላስ አትበሉ። የምሬን ነው የምላችሁ። ደሞዛችሁ ከተሰጣችሁ፣ ስራ እንደዚህ ሆነብኝ፣ ወታ ስትገባ ትገለምጠኛለች፣ ትገልምጥ፣ የምር ትገልምጥ፣ የራሷ ጉዳይ። እሷን ካልደከማት እኔ መስሎ አይታየኝም። እንዳይመቱሽ፣ ጾታዊ ጥቃት እንዳይደርስብሽ እንጂ እንደፈለገች ትጩ። ማንም ቤት ጩኸት አለ። ማንም ቤት ብትሄዱ ማለት ነው። አንዱ ሚስቷ ጥሩ ብትሆን ባሏ መጥፎ ሊሆን ይችላል። ሚስቱ እንትን ባሉ መጥፎ ሲሆን ሴትዮዋ ጥሩ ልትሆን ትችላል። በቃ የተለያየ ጸባይ ያለበት ቤት ነው ያለው። ሁሉም ሰው በቃ ምርጥ ምርጥ ቤት አለ ለማለት ይከብዳል። መኖር አለ ግን የሆነ አለ የሆነ መሰናከል ያለበት ቤት አለ እላችኋለሁ። እና እናንተ ደግሞ ዋናው እራሳችሁ ላይ ችግር እንዳይደርስባችሁ ብቻ መከላከል ነው እንጂ ከአቅማችሁ በላይ ካልሆነ ለምን እንደዚህ ነው ወይ ሆኜ እስከ መቼ ነው የምሰራው፣ እንደዚህ ነው ወይ ለካ ስደት ምናምን ብላችሁ ራሳችሁን እያጨናነቃችሁ አጉል ነገር እንዳይገጥማችሁ እላችኋለሁ ውድ እህቶቼ። ሌላው ደግሞ ሀዩ ዛሬ የሰራችሁ ቪዲዮ
አሁንስ በዛ። እሺ። አሁንስ በዛ። እሺ። ምን ሆነሽ ነው አንቺ? እኔ ማጠብ አልችልም፣ መብት የለኝም እንዴ?
ጎረቤት ውይ የጎረቤት ምቀኛ ያዝላችሁ። ወላሂ ሀዩ የሰራችሁት ቪዲዮ ማለት ነው። ወላሂ ላዚም የክራይ ቤትን በቃ የተከራይን ቁጭ ቁጭ የሚሰሩት ሀረካት ነው ያሳያችሁት። የምሬን ነው ምላችሁ። እና ማለት ነው ተከራይታችሁ ስትኖሩ በአንድ ግቢ ብዙ ሰው ሲኖር ማለት ነው ልብስ በማጠብ ጭቅጭቅ ነው፣ በኩሽና ጭቅጭቅ ነው፣ በሁሉ ነገር ጭቅጭቅ ነው። ተኸየሉ ልብስ ስታጥቡ ሁሉም በአንድ ላይ ማጠብ አይችልም። ምክንያቱም ግቢው አንድ ስለሆነ ልብስ የሚያደርቁበት ቦታ ስለሌለ በዛ ይጣላሉ። ኩሽና እንደገና በኩሽና ይጣላሉ። የራስ ቤት የመሰለ ነገር ምን አለ? አልሐምዱሊላህ። እንደው ከተከራያችሁ እንደዚህ ሰርቪስ ምናምን አትከራዩ። መኖሪያ ቤት ያለ ሰርቪስ ዝም ብሎ አለስ እንደዛ አይነቱን ተከራዩ። ከነኩሽ ነው ብሩ ለምን ለጣራ አይነካም። የምሬን ነው ምላችሁ። አውዙ ቢላ ከሰርቪስ ተከራይ።